እንዳያችሁት ማለት ነው ሰኢድ ሰንዓ በጣም ብዙ ብር አውጥቶ ክሰር ያለው ገንዘብ እንደው እንደዚህ ወጣ ያለው ገንዘብ ግድግዳ ይጭራል ይባላል። በጣም ብዙ ብር አውጥቶ መፍሩሽ ቤት ለሱመያ ተከራይተዋል ማለት ነው። እኔ አብረን እንኖራለን መጣው ብላ ሳትለው እንደዚህ አይነት ወጭ ለምንድን ነው የሚያወጣው? ለምንድን ነው የሚከስረው? እሱ በብር በኩል ምንም ቢሆን የፈለገችውን ነገር ያደርጋል። ግን መጀመሪያ መስማማት የሚባለው ነገር ሳይቀድም እንዴት ሰው እንደዚህ ያደርጋል? ሰዎች እንግዲህ ሱመያ እንዳያችሁት ኢትዮጵያ ነች፣ ኢትዮጵያ ገብታለች። እንግዲህ አሁን አብዛኛው ሰው ይሄ ነገር አደነጋግሯችኋል ማለት ነው። እኔ ሂድ ወደ ኢትዮጵያ ሄዳለሁ ብላ አደን ከሰዎች ጋር ሄዳለች ብዬ ነገርኩት ማለት ነው። ግን እሱ የኔ ምክር አይሰማኝም። ምን ላድርግ? እንደዚህ አሁን በአካል አግኝቼ እመክራለሁ አላል። ነገሮች እንደ ድሮ አይደሉም። ነገሮች ተገለባብጠዋል። እኔ እንዴት አይነት ነገር እንደሆነ በቃ ምን ብዬ ልንገራችሁ። ያኔ አሁን ዛሬ ሳምንት ነው፣ ከባድ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ምንድን ነው እንግዲህ ያው እኔ ሱመያ ወደ ኢትዮጵያ ሄዳለች ሄዳለሁ ብላ ከሰዎች ጋር ወደ አደን ሄዳለች ብዬ ለሰይድ ባለፈው ነግሬው ነበረ። ግን እሱ እዚህ ሀገር መፍሩሽ ቤት ተከራይቷል። መፍሩሽ ቤት በጣም ውድ ነው። በጣም ውድ ከምነግራችሁ በላይ በጣም ውድ ነው። አይደለም እንደዚህ አይነት ቤት በቀላሉ የተፈረሸ ቤት በትንሹ ስንትና ስንት ነው ወጪው? በጣም ከባድ ነው። እሱ ግን ይህን ወጪ ሲያወጣ ምንም አይከብደውም። እሷን ሳያገኛት ይህን ሁሉ ወጪ ያወጣል። እሷን ሳያገኛት ኪሳራ ነው እንጂ እየከሰረ ያለው እሷን እያገኛት አይደለም። እኔ ሱመያ ሮብ ቀን መጣች፣ ሐሙስ፣ ጅሙዓ ምናምን እስከ ቅዳሜ አብረን ነበርን። ከዛ በኋላ እንግዲህ የተፈጠረውን ነግሬያለሁ፣ ተናግሬያለሁ። ይኸው እሷም ዛሬ ቪዲዮ ሰርታለች። ይሄ ቪዲዮ ግን አብዛኞቻችሁን እንትን አላለላችሁም ማለት ነው፣ ግልጽ አላልሆነላችሁም። ግን ደግሞ እርግጠኛ ነኝ ይህንን ነገር ሲያይ እኔ እንጃ ምን እንደሚወጣው ምን አውቃለሁ። እስኪ አሁን ሰኢድን ምን እየሆነ ነው? ወዴት እየሄደ ነው እላለሁ አንዳንዴ ማለት ነው። ምን እንደሚያስብ ራሱ አይገባኝም። ሰኢድ በጣም የዋህ ነው፣ ሹፉ ልቡ የዋህ ነው። ግን ደግሞ አሁን ላይ እያወቀበት አይደለም። ሱመያ መጀመሪያ አግኝቶ ይቅርታ ተደራርገው ምናምን ነገር ከዛ በኋላ እንደዚህ አይነት ነገር ቢያደርጉ በጣም ደስ ይለኝ ነበረ። ግን እሷን ሳያገኛት ቤት መከራየት፣ እሷን ሳያገኛት ሌላ ወጪ፣ እሷን ሳያገኛት ሌላ ኪሳራ፣ ከዛ በንዴት እኔ ማሯሯጥ
ነው የመጣሁት። ይህን ቤት እንደምታዩት ይኸው ጽድት ያለ ቤት መፍሩሽ ነው። ሹቃ መፍሩሽ የሚከራይ ነው። ማነው እንዳለ እዚህ ጋር የምታዩት ቤት እንግዲህ ለሱመያ ነው ማለት ነው። የማሳያችሁን ሁሉ ነገር የተሟላ እዚቹ እንደ open kitchen አለው ምን አለው ሁሉ ነገር፣ መኝታ ክፍሉ ሶፋ አለ፣ እዚሁ ቲቪ፣ ሁሉ ነገር የተሟላ ነው። አብዲም እዚህ ጋር አለ። አብረን ቤቱን አይተን ከአብዲ ጋራ ያው ይቅርታ አድርጉልኝና ድምፁ ድንገት silent ሆነብን mic ኡ እና አብዲ የሚያወራው አይሰማም፣ እኔ ላውራላችሁ። ስለዚህ ይህንን የምታዩትን ቤት መፍሩሽ ቤት ከአብዲ ጋራ ሆነን አይተነዋል፣ ይዘናል። ጽድት ያለ ቤት ነው። ይህንን ለማን ነው አስበን ያዝነው? ለሱመያ ነው ማለት ነው። ከነ ልጆቹ እንዳትንከራተት የተፈረሸ ነው። እንደዚህ አይነት ቤት ውስጥ ከዚህ ቤት ቪዲዮ ስንሰራ አይታችሁ ከሆነ ይሄ ቤት ያው የሚከራይ ነው። ሹቃ መፍሩሽ ሁሉ ነገር የተሟላ ነው። Kitchen ም እዚህ ጋር ከጎን አለው፣ መኝታ ክፍል አለው፣ የእንግዳ ክፍል አለው። ሁሉ ነገር የተሟላ ምንም ያነሰ ነገር የለውም። ثلاجة አለ፣ ምንም ነገር በቃ ኩሽናውም የተሟላ አንድ ነገር የጎደለ ነገር የለም። ስለዚህ ሱመያ መታ ቀጥ ብላ እዚህ እዛ ከምትንከራተት ያው እንዳየዋት ከሆነ ሀሳቧ እዚህ የመን መታ የመኖር ሀሳብ አላት። ኢትዮጵያ እንደደበራት እርግጠኛ ነኝ። ስለዚህ መታ ይኸው ሱመያ ይህን ቤት ላንቺ ነው ልትከራይ አይተነው ሁሉ ነገር መርጠን እንደዚህ አይነት ቤቶች ህጋዎች ብዙ ስላሉ በቃ የተሟላ እቃ ያለው ነው። እንደዚህ አይተን መርጠን ለአንቺ የሚሆን ከነ ልጆቹ እዚህ እንድታርፊ መተሽ እቃ ተሽጧል ቤት ማርፍበት የለም ብለሽ ሆቴል ሆቴል ከምትንከራተቺ ወይም ሀዋ ጋር ጠባብ ክፍል ውስጥ ምናምን እዛ ከምትቀመጪ ዛሬ ነገ ሳቲ አስቢበትና ወደዚህ መተሽ እንነጋገርና ያለውን ነገር አብረን እነዚህ መኖር እንችላለን። እኔም ወደ ኢትዮጵያ አልሄድም ማለት ነው። ስለዚህ ሱመያ ይህንን ቤት ይው ላንቺ ነው ሹቃ መፍሩሽ የተከራየሁት። አይተነው ይህንን ክፍል ወደነዋል፣ ይህንን ቤት ወደነዋል። ቀብዲ ከፍያለሁ ማለት ነው። ግማሹን እንደምታዩት ያው ቀብዲ ከፍያለሁ። በቃ የተሟላ ነው። የ kitchen ነው። Kitchen ኑ እዚህ ጋር እንደምታዩት ነው። ፍሪጁም ሁሉም ነገር የተሟላ፣ ጋዞቹም ሁሉም አለ። እዚች በቃ እንደ open kitchen ነው። ከጎን ነው እዚህ ፊት ለፊት ያለው በመስኮት ይገናኛል ከሰሎኑ ጋራ። መኝታ ክፍሉም ወደዛ አለ፣ የእንግዳ ክፍልም አለ። በቃ የተሟላ ሁሉም ክፍል አለ። የልጆች ክፍልም አለ። ግቢውም ለልጆች መጫወቻ የሆነ ቦታ አለው። የሚመች ነው። ትወጂዋለሽ ብዬ አስባለሁ። ሱመያ እንግዲህ ይህንን ቤት ለአንቺ ነው። ሱመያ ዛሬ ነገ ሳትይ ቀብዲ
ምን ውስጥ ስለማይወጣ ነው ማለት ነው የሄድኩት። ገንዘቤን እና አንዳንድ ያላስተካከልኩት የራሴ የሆነ ጉዳይ ነበረ። አንድም የሄድኩበት ጉዳይ ለዛ ነው ማለት ነው። ሁለተኛ ነገር ደግሞ ዘወር ዘወር ብዬ ለልጆቼ አንዳንድ ነገር፣ ያው ኢትዮጵያ ውስጥ ትንሽ ወደድ ይላል ማለት ነው ልብስ ምናምን የልጆች ልብስ። ስለዚህ እዛ አንዳንድ ነገር ለልጆቼ ለራሴ ለመገዛዛት ነው ማለት ነው የሄድኩት። ያው ይህን ነገር እዛ ዩቱብ ላይ አላወራውም ማለት ነው። ለሰይድ ጉዳይ እንደሄድኩኝ ብቻ አስመስዬ ነው ያወራሁት ማለት ነው። እና እንግዲህ በዛውም የራሴን ጉዳይ ጨርሼ እንግዲህ እንዳያችሁ ታዋንም አግኝቼ ከመጣው ላይ ቀርብዬም ስለ ሰይድ አንዳንድ ነገር አጣርቼ ወደ አዲስ አበባ ተመልሻለሁ ማለት ነው።
ሆነ ስራው ማለት ነው። እኔ አሁን ታዲያ እዚህ ውስጥ ምንድን ነው ጥፋቴ? እኔ እኮ ሰዎች ሀዋ ለምንድን ነው እነ ሰኢድና እነ ሱመያን የማታስታርቂው? ግዴታ ነው ማስታረቅ አለብሽ ትሉኛላችሁ። እኔ እኮ እነሱ እንዲታረቁ ሳልፈልግ ቀርቼ አይደለም። እንድታረቁ የቻልኩትን በሙሉ እመኑኝ አድርጌያለሁ። ሱመያን ባገኘኋት ሰዓት እንደነገርኳችሁ እንግዲህ በተኛችበት ነው በጠዋት ሱብሂ ሰው ይዤባት ትልልቅ ሰው ይዤባት የሄድኩት ማለት ነው። እኔ ሳታየኝ ወጥቼ ከሆቴል በተኛችበት ይዤ ሄድኩኝ፣ አስለመንኳት። ግን አልሰማችኝም። እሷ በልቧ ውስጥ ያቀደችው ነገር ስላለ እሱ እንግዲህ ደግሞ ሰኢድ ነው የሚያውቀው። እንዳደርግ የምትፈልገውን ነገር እሱ ስለሚያውቅ ያንን ነገር አድርጎ ሱመያን ራሱ ማግኘት ይችላል ማለት ነው እንጂ እኔ የቻልኩትን በሙሉ አድርጌያለሁ። አሁን ላይ አንቺ ነሽ ጥፋተኛ ያለሽ፣ አሳልፈሽ አትሰጫትም፣ ያለችበትን ለምን አትነግሪያትም ትሉኛላችሁ። እንደ ይቺ ሰውዬ እኔን አምና አይደል እንደ መታ የተጠጋችው? እኔን አምና መታ ተጠግታ እንዴት አሳልፌ እሰጣታለሁ? እኔ በምን አምናለሁ እንዴ? የዛ ጊዜ ሰላምን ያደረኩት ሰላም ላይ ያደረኩት ነገር ከውስጤ አልጠፋም፣ እስካሁን ያንገበግበኛል ማለት ነው። ዛሬ ላይ ሱመያ ላይ ያንን ነገር ቢደግምብኝ እናንተ ተመልካቾች እኔን ነው የምትደግፉት ወላ ሱመያ ነው የምትደግፉት? ንገሩኝ እስኪ ይሄንን ጥያቄ ማለት ነው። እኔ ይህንን ነገር እኮ ማድረግ አቅቶኝ አይደለም፣ ሳውቃለሁ። ሱመያን አሳልፌ ብሰጣት ያለችበት ቦታ ላይ ቶሎ እንዲደርሱ አድርጌ፣ ሰይድ ባይደርስ እንኳን ጓደኞቹ እንዲደርሱ አድርጌ፣ አሁን ላይ ለምን 50 ጅሪ ነው እንደዚህ እንደ ጩጫን እየተፈለፈሉ የሚያራርጡን ማለት ነው። አሁን እና እኔን በዛ ሰዓት ላይ ሁሉም ሰው አሁን ድረስ እኔ ማግኘት የሚፈልግ በጣም ብዙ ሰው ነው ያለው፣ እኔን ይዞ ሱመያን ለመያዝ ማለት ነው። እና እንደዛ ባደረግ ለእኔ ቀላል ነው። አንደኛ ስራዬን አልተውም፣ ሁለተኛ ከከተማ አልወጣም፣ ሶስተኛ ነገር አልሰቃይም። እነሱም እኔን ሊያሰቃዩ ቆርጠው አይነሱም ማለት ነው። ይህንን ነገር ወድጄና ፈቅጄ ሳይሆን ያደረኩት እምነት የሚባለውን ነገር ላለማጣት ነው። እምነት ደግሞ በጣም ከባድ ነው። የሰው ልጅ ሲያምነን ካልታመንን ይሄ ምንም ፋይዳ የለውም። አንዳንዴ ደግሞ ያኔ ቦታ ለማይሰጠን ሰው ምንም ነገር ማድረግ አስፈላጊ ነው ብዬ አላስብም። ቦታ ለማይሰጣችሁ ሰው መጨነቅም ማሰብም አስፈላጊም ጥሩም አይደለም። ግን ደግሞ ለእናንተ ቦታ ለሚሰጥ ሰው ከራሳችሁ በላይ መጨነቅ መቻል አለባችሁ። እኔ አሁን እያደረኩ ያለሁት ያንን ነው። ያንን ግዴታ ያለ መወጣት ለቅላችኋለሁ ቪዲዮ ማለት ነው። እኔ ሱመያ በሄደች ሱመያ ጋር እሮብ፣ ሐሙስ፣ ጅሙአ፣ ቅዳሜ አብረን ነበርን። የተለያየ ነው እሁድ ነው እንግዲህ እሁድ ስንለያይ እሁድ ቀን የተለያየ ነው። እኔ እሁድ ቀን የቀረጽኩት ቪዲዮ አለ፣ መልቀቅ አልፈለግኩም፣ ግን እለቅላችኋለሁ ማለት ነው። እኔ እሁድ ከሰንዓ ወጣሁ። እሁድ ማታ አዳሬን ስጓዝ አድሬ አሁን ወዳለሁበት ቦታ ደረስኩ ማለት ነው። አሁን ያለሁበት ቦታ እንግዲህ ያው የት እንደሆነ ስሙን ባልናገርም ሌላ ቦታ ነው፣ ሰንዓ አይደለሁም ያለሁት ማለት ነው። እኔ የዛን ቀን ሱመያ እንደሄደች እሁድ ሌሊት በአስቸኳይ ከስራ ቦታ ወጥቼ የሄድኩበት ምክንያት ምን መሰላችሁ? እዚህ ያሉት የሰኢድ ጓደኞች እንደባለፈው ስራ ቦታዬን የሚያውቅ ሰው ለሌላ ሰው አሳይቶ ስራ ቦታ ድረስ መጡልኝ ማለት ነው። ስራ ቦታ ድረስ ሲመጡልኝ ሀዋ ምናምን ምናምን ብለው ዘበኛ ሲያናግሩ ዘበኛው ደግሞ ከዚህም በፊት ይህንን ነገር ስላየ ሙምኪን ይሄ መሻክል ድጋሚ መጣባት እንዴት ልጅ ብሎ ለሰዎቹም ሳይናገር አላህ ይስጠው ለእኔ ብቻ ነው የነገረኝ ማለት ነው። አይ ሀዋ ሱቅ ወጣች ከመዳሟ ጋር ሱቅ ሄደዋል ስትመለሱ እንቶሎ ምናምን ብሎ ያስሄዳቸዋል ዘበኛው ማለት ነው። እንደዚህ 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 ስልክ እንኳን ፎቶ አንስቶ አሳየኝ ማለት ነው። ለእኔ ሶስት ሰው ነው የመጣው። እንግዲህ አስቡ፣ በዛ ሰዓት እኔም ቢይዙ ምንድን ነው የሚፈጠረው? እኔ ያንን ቪዲዮ መልቀቅ አልፈለግም ነበር፣ ግን እለቅላችኋለሁ ታብዳላችሁ። ከዛ በአስቸኳይ ሻንጣዬን ይዤ ጠቀላልሌ ሌሊት ሲሄድ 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 ሌሊቱ ሙሉ ሲሄድ አድሬ እንግዲህ አስባችሁታል። እኔ በጣም ብቻዬን መጓዝ በጣም ነው የምፈራው። ግን የዛን ቀን ያው ችግር የማያስለምዳችሁና የማያስደፍራችሁ ነገር የለም። እኔም ደግሞ ያንን ቀን ተዳፍሬ ተዳፍሬ ችግርን ተጋፍጬ ሌሊቱ ሙሉ በፍራቻ በጭንቀት ስጓዝ አድሬ እንግዲህ አስቡት፣ የሄድኩበት ቦታ ሰው እንኳን የማውቀው ሰው የለም። የማውቀው ሰው እዛ ሀገር ላይ አሁን ያለሁበት ቦታ ላይ የማውቀው ሰው እንኳን የለም። በዛ ተቀበሉኝ የሚለው የለኝ፣ ቦታ አሳዩኝ የሚለው የለኝ። በቃ እንደው በጨፈናው እንደዚህ በድፍኑ ሄድኩኝ እዛ ቦታ። ከዛ ዳር ሙሉ ነበር ስጓዝ ያደርኩት። ጠዋት እዛ ደረስኩኝ 1 ሰዓት ተኩል ምናምን 2 ሰዓት ላይ። ከዛ አሁን እዛ እየኖርኩ ነው። ያው እንደ ማንኛውም ሰው አሁን እንደሚኖረው ጅማሬው አልከበደኝም፣ መጨረሻውን ያሳምርልኝ እንጂ ያኔ ለጊዜውም ቢሆን አሁን ሰኢድ ተረጋግቶ ሱመያን አገኛትም አጣትም ወደ ኢትዮጵያ እስከሚመለስ ነገሮች እስከሚረጋጉ እዚህ ለመሆን ወስኛለሁ ማለት ነው። እዚህ ለመሆን የወሰንኩበት ደግሞ ያኔ አሁን ወደ ኢትዮጵያ እኔ ራሴ ወደ ሀገሬ መግባት በጣም ነው የምፈልገው። ግን አሁን ላይ እኔ እንደ ማንኛውም ሰው በህገ ወጥ ነው የመጣሁት፣ በህጋዊ አይደለም የመጣሁት። ለዛን በፈለኩ ሰዓት ብር ብዬ የሚሄድበት ምንም አይነት ነገር የለኝም እንጂ እውነቴን ነው የምላችሁ በዚህ አጋጣሚ ሩጭ ሀገሬ ገብቼ እንደ ማንኛውም ሰው በቃ ሌላ ሀገር ሄጄ መኖር እችላለሁ። ለምሳሌ በህጋዊ ሳኡዲ፣ ዱባይ፣ ሌላ ሌላ ሀገር ኳተር፣ ኩዌት ምናምን ነገር እንደዚህ መሄድ እችል ነበረ። ግን ያልተሳካልኝ ነገር ፓስፖርት አለመኖሬ ትንሽ አስቸገረኝ ማለት ነው። በባህር ደግሞ መመለስ ፈራው ብቻዬን ስመጣ ያሳለፍኩትን ነገር አሁን ደግሞ መድገምም አልፈልግም፣ ማስታወስም አልፈልግም። ለዛ አሁን ያለኝ አማራጭ ብቻ አንድ አማራጭ ናት፣ እሷንም እየተጠቀምኳት ነው ማለት ነው። እና የስልክሽን location አጥፊ፣ ዋትሳፕሽም እንደዛ ያላችሁኝ አጥፍቻለሁኝ። ችግር የለም location አጥፍቻለሁ። ሲም ካርድ ሰብሬያለሁ። በቃ እኔን አያገኙም ማለት ነው። ያኔ ሲም ካርድ እንኳን ችግር ነው፣ ግን ሲም ካርድ አለመጠቀም ከባድ ነው። ግን ደግሞ ምን ማድረግ እችላለሁ? ያው በሰው አንዳንዴ የምፈልጋቸው ሰዎች ጋር እየደወልኩ እዛ ሰው ያጠያየኩ ምናምን ያለውን ነገር ከሰራ እሰማለሁ። በዋትሳፕ እንኳን አይችልም እኔ መያዝ፣ ዋትሳፔን አላጠፋውም፣ ኢሞ እጠቀማለሁ ማለት ነው እንጂ አሁን በዚህ ሰዓት ላይ እኔ ቢሳካልኝ ራሱ አገሬ መግባት ከምታስቡት በላይ እፈልጋለሁ፣ ግን መግባት አልቻልኩም እንጂ ሰኢድ አሁን አግኝቶኝ ዛሬ እንደዚህ ያደርገኛል፣ ነገር እንደዚህ ያደርገኛል ከምልና ከምፈራ ብሄድ ራሱ ለእኔ ትልቅ አማራጭ ነው። እናም ጥሩ ነገር ነው። ግን ደግሞ አሁን ላይ ያንን ማድረግ አልቻልኩም። እንግዲህ ያው ከባድ ነው። አንዳንዴ በህይወታችን ውስጥ ፈተና ያጋጥመናል። ደግሞ ያንን ፈተና ከታጋሾቹ ነው ማሳለፍ ነው። አላህ እንግዲህ የተሻለውን ነገር እስከሚያመጣ ለሁላችንም እነሱም ታርቀው በሰላም ልክ ባፉ እንዳለው ታርቀን እና ሱመያ አንድ ቤት አንድ ላይ ከልጆቻችን ጋር ልንኖር ነው እንዳለው አላህ በሰላም ያኖራቸው። ጥሩ ነገር እንጂ የምመኝላቸው ክፉ ነገር አልመኝም መቼም እና እንደዛ ነው እላችኋለሁ። ውድ ቤተሰቦች እንግዲህ እሱም እንዳያችሁት ቤት ፍራሻ ላይ ይሯሯጣል ሰኢድ ማለት ነው። ሱመያም ደግሞ ኢትዮጵያ ገብታለች። አሁን ሱመያ እንኳን ኢትዮጵያ ገብታለች የሚለውን ነገር አሁን እሱ አምኖ መቀበል አይችልም። እኔን አሁን እንዴት ነው የሚፈልገኝ? በጣም ነው እኔን እየፈለገ ያለው ማለት ነው። ምድር ነሽ እኔን እየፈለገ ነው ያለው። አሁን ሰነአ ናት ብሎ ሰኢድ ሰነአን ልጅ በአንድ እግሯ ነው የሚያቆማት። ቀን ከሌሊት ቀን ከሌሊት ሰነአን በጣም ነው የሚያስሰው። ግን ምን ማድረግ ይቻላል እንግዲህ ያው የቻለው ድረስ ይሞክራል፣ ካልቻለ ይተወኛል ማለት ነው እስከ መጨረሻው። እንግዲህ ይህንን ነው የማስበው። ምን አለ መሰላችሁ አንዳንዴ ሳናስበው በጣም ብዙ ነገር እናበላሻለን። በኋላ ጊዜ ካለፈ ብዙ የሚገቡን ነገሮች አሉ። ግን ደግሞ በዛ ሰዓት ጊዜው አልፏል፣ መመለስ እንኳን አንችልም። ያንን ነገር እንዴት ወደኋላ መመለስ እንዳለብን እንኳን አናውቅም፣ ልንመልሰውም ደግሞ አንችልም። ይሄ ነገር ከባድ ነው፣ እንደኔ በጣም ከባድ ነው። ግን አንዳንዴ ብቻ አላህ ልቦና ይስጠን፣ ለሁላችንም አላህ ልቦና ይስጠን። ሌላ ምንም ማለት አልችልም። እሱ በቃ አንዳንዴ እንጃ ህይወት ቀኝ ስትሏት ግራ፣ ግራ ስትሏት ቀኝ፣ ህይወት በፈለገችው መንገድ ነው የምታስሄደን፣ በፈለገችው መንገድ ትነዳናለች። እንግዲህ ይህንን ነገር እንዴት እንደሆነ አላውቅም።